ሰላም ሰላም፣ ጤና ይስጥልኝ ውድ ጓደኞቼ የቲጂ ቲዩብ የቲጂ ገጠሯ ዩቲዩብ ቤተሰብ ተከታታዮች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። የኔ ውዶች እንዴት ናችሁልኝ? ፈጣሪ አምላክ ሀገራችንን ሰላም ያርግልን። ያው እንግዲህ በሳውዲም ለሚሰቃዩት ወንድሞቻችን ፍትህ ያደርግልን ፈጣሪ አምላክ፣ ይበቃችሁ ይበለን። የነሱ ህመም የኛ ህመም ነው፣ ህመማቸው ህመም ነው፣ ያመናል። በጣም ከባድ ነው ማለት ነው። እንግዲህ እንደምታዩት ዛሬ ሰርቼ የማሳያችሁ የሩዝ አሜሪካ ነው ማለት ነው። ያው ዶሮውንም በዚህ መልኩ አዘጋጅቼዋለሁ፣ ሩዙንም በዚህ መልክ አዘጋጅቻለሁ ማለት ነው። እንደ መጠናችሁ እኔ ለዛሬ አንድ ዶሮ ነው ያዘጋጀሁት እና ያው በዚህ መልኩ አብረን እንሰራለን። ተከታተሉኝ። Like፣ share፣ subscribe ን በማድረግ ቤተሰብ ሁኑ፣ ከጎኔ ሁኑ፣ አበረታቱኝ። አዲስም መሆኔ ከመሆኔ አንጻር ድጋፋችሁ ያስፈልገኛል ማለት ነው ውዶችዬ። እና ያው እኔ ጋር ሁኑ፣ ከጎኔ ሁኑ፣ ደግፉኝ በማንኛውም ነገር። ያው ዛሬ ላይ ስትደግፉ ስታበረታቱ ነው እና ትልቅ ደረጃ ደርሰን ነገር ራሳችንንም ወገናችንንም የምንጠቅመው እያልኩኝ ወደ ቀጣዩ ስራዬ እሄዳለሁ ማለት ነው። የተከበራችሁ ቤተሰቦቼ ስለምትከታተሉኝ ደግሞ ስለምታበረታቱኝ አይዞሽ ስለምትሉኝ ሁላችሁን ምስጋናዬ ከልብ ነው። ያው እንግዲህ ሩዙን በዚህ መልክ አጥቤው አለው ማለት ነው። ይኸው ሩዙን በዚህ መልክ አጥቤ አዘጋጅቼዋለሁ። ያው እንደምታዩት ማለት ነው። እዚህ ጋር ዶሮውንም ከአራት ቆርጬዋለሁ። ሽንኩርትንም ቲማቲም፣ ይሄ ቲማቲም ነው፣ ሽንኩርት ነው። የሽንኩርት ከተፋ እንግዲህ ያው የሌለ ነው አይደለም። እዚህ ጋር ቅመማ ቅመም አዘጋጅቻለሁ። እዚህ ጋርም የምታዩት ሳልሳ ነው። ሩዙም ያው በዚህ መልኩ ሲታጠብ እንደምታዩት ማለት ነው አብጧል። በነገራችን ላይ ሩዝ አሜሪካ በጣም ነው የሚያብጠው ማለት ነው። እዚህ ጋር ደግሞ የዶሮውን በዚህ መልክ አዘጋጅቻለሁ። እዚህ ጋርም ይኸው ቅመማ ቅመም ማለት ነው። በነገራችን ላይ ያው ቅመም እዚህ ሀገር እንደምታውቁት ነፍ ነው፣ አረብ ሀገራት ማለት ነው። ይህ ደግሞ ሩዙ ነው እንደምታዩት። ምን ልበላችሁ፣ ግብጦ ግብጦ ልበላችሁ ወይስ በቆሎ በቆሎ አሏል ፍሬው ማለት ነው። ዶሮውንም አጥቤ በዚህ መልኩ ከአራት ቆራርጬ ነው አስተካክያለሁኝ እና ይሄን ይመስላል እንግዲህ አሪፍ ነው በጣም ነው። በነገራችን ላይ ይሄ ይወዱታል፣ እኛ ቤት በፍቅር ነው የሚበሉት ማለት ነው። ደስ ይላል። ይኸው ወደ ቀጣይ ደግሞ ስንሄድ እንደምታዩት ሽንኩርቴን አቁላልች እያቁላላሁ ነው። ትንሽዬ ዘይት ታውቃላችሁ፣ ቅባት ብዙም አይፈለግም። ዘይት ይኸው ማንም አይወድም በአሁኑ ሰዓት ለጤናም አስፈላጊ ስላልሆነ ማለት ነው። እና ይኸው ዘይቱን እያቁላላሁት ነው በእንደዚህ መልኩ። ያው ባህራትም ቅመማ ቅመሜንም እየጨመርኩበት ነው። ቲማቲምም አድርጊያለሁ የተወሰነ ማለት ነው ከሽንኩርቱ ጋር ጨውም አደረኩኝ በመጠኑ ጨው፣ ትንሽዬ ውሃ፣ ያው መቁላላት ስላለበት ሀገራችን ላይ ታውቃላችሁ ሽንኩርት በደንብ ይቁላላ ነው የሚባለው። እዚህ ግን እንደኛ ሀገር አይደለም ማለት ነው። እንግዲህ ምናልባት የካሜራው ጥራት ላይኖረው ይችላል። ያው አንዳንዴ ታውቃላችሁ በስልክ ሲቀረጽ እንደነዚህ አይነት ነገሮች አይመቹም እና understand ልታደርጉን ይገባል ውድ የቻናሌ ተከታታዮች ማለት ነው። ዶሮውን ያው እየጨመርኩት ነው አሁን አራቱንም ዶሮ ማለት ያው ከአራት ነው የቆረጥኩት ማለት ነው። ሩብ ሩብ አድርጌ በእንደዚህ መልኩ ያው ጥር ምጥን ክሽን አድርጌ አበስላታለሁ ማለት ነው። ይኸው እንዳልኳችሁ ትንሽ የካሜራ አለመመቻቸት አለ። እዚህ ጋር ደግሞ ሳልሳዬን ጨመርሁ ማለት ነው። የቲማቲም ስልስ ያው ሁላችሁም ታውቁታላችሁ ማለት ነው። ያው በጣም ቆንጆ ነው እሱ። ሀገራችን ላይ በዚህ ቦታ በርበሬ ነው የሚገባው። እዚህ ደግሞ ያው ሳልሳ ቲማቲም ስልስ ነው። ታውቃላችሁ የሚያቃጥል ነገር አይፈልጉም ከፍልፍል ይሄ ከቃሪያ ውጭ ማለት ነው። ቃሪያም ሁሉም ላይጠቀም ይችላል። እኛ ቤት ግን ይወዱታል። ግን ዛሬው አልጨመርኩም ማለት ነው። ቃሪያ ፍርፍች ብታቃጥለዋ ሚጥሚጣ ማለት ነው።
እና ውድ ጓደኞች፣ የቻናሌ ተከታታዮች፣ በማንኛውም ነገር አስተያየት ካለ comment ስር አስቀምጡልኝ፣ ለማስተካከል ዝግጁ ነው። ቲጂ ይሄ ነገር ይስተካከል፣ ይሄ ነገር ይቀራል የምትሉት ካለ ግድ ነው። ምክንያቱም እኛ ገና ብዙ ነገሮች ይቀሩናል፣ ብዙ ነገር የምናስተካክላቸው። ስለዚህ የእናንተ አስተያየት ለወደፊት ለኛ አስተካክለን ለመሄድ በርቺ ጠንክሬ ሳይሆን ያው የሚስተካከሉ ነገሮችንም እንድናስተካክል ከጎናችን በመሆን ድጋፋችሁንም በመስጠት የሚጻፍ አስተያየትም ካለ ከ comment description ስር አስቀምጡልኝ ማለት ነው። እንግዲህ በዚህ መልኩ እየበሰለ ነው ማለት ነው። ዶሮዬም ይኸው እንደዚህ እየተንተከተከ ከለሩ ያምራል። በነገራችን ላይ በጣም ቀይ ነው። እዚህ ጋር ብዙም ቀይ አይደለም፣ ግን ቀይ ነው ማለት ትችላላችሁ። የሀገራችን ዶሮ ወጥ ማለት ነው። ትንሽ ልዩነቱ መረቅ በዛ ስለሚለው ነው እንደዚህ የሚፈላው ማለት ነው። ያው አፈላሏ ራሱ በጣም ነው የምታምረው። ተንተከተከች፣ እጥር ምጥን ክሽን ያለች ወጥ። እዚህ ጋር ያው ውሃ ትንሽ በዛ አድርግ ያለው ማለት የመረቄን ጨመር። በነገራችን ላይ ይሄ ሩዝ ማለት ነው መጀመሪያ ውሃ ተዘፍዝፎ ስለሚያብጥ በደንብ መረቅ አይፈልግም። Normal ኡ ያኛው ሩዝ ግን ነጩ ማለት ነው ባስሜቲ ይሉታል ወይም ደግሞ የህንዱ ሩዝ እሱ መረቅ በደንብ ይፈልጋል። ይሄ ግን ብዙ መረቅ አይፈልግም። መረቅ አይመጥም። ምክንያቱም መጀመሪያ በውሃ ሲታጠብ ነከር ተብሎ ስለሚቆይ እንትን ይላል፣ ውሃ ይመጣል፣ ይጠጣል። ስለዚህ አሁን ላይ ብዙም ውሃ አይፈልግም ማለት ነው የኔ ውዶች። አፈላሏ በጣም ታምራለች። ይኸው እንደምታዩት በዚህ መልኩ እንግዲህ አውጥቼ ጋዝ ውስጥ ወይም ፎርን ውስጥ ላስገባው ነው ማለት ነው። በፎርን ነው ዶሮውን የማበስለው፣ ዶሮዬን ማለት ነው። የምታዩት መረቁ በጣም ትንሽ ነች። የወፎች ዜማ የወፎች ድምጽ በጣም ደስ ይላል። ያው ጸጥ ያለ አካባቢ ነው የኛ አካባቢ ያለንበት ማለት ነው። እንግዲህ አንዳንድ የመኪና ድምጽ ካልሆነ በስተቀር ወፎች ዝማሬዎች፣ የወፉ ድምጽ ደስ ይላል። ይኸው ሩዜንም ጨመርሁት። ትንሽ መረቅ አነስ ያለው ይመስለኛል። ትንሽ የሞቀ የፈላ ውሃ አጨምርበታለሁ ማለት ነው። በነገራችን ላይ ይኸው እናቴ ምን ትላለች መሰላችሁ? የሴት ስንፍናው ከፈላ በኋላ ሽሮ ከተደረገ በኋላ ወይም ማንኛውም ነገር ከተጨማመረ በኋላ ውሃ ማድረግ የሰነፍ ሴት ምልክት ነው ትላለች። ግን እዚህ ያው ብዙም እንደዛ ችግር የለም ማለት ነው። የፈላ ትንሽዬ መረቅ ማለት የፈላ ውሃ ጨምርበታለሁኝ። ማለት ትንሽ ትንሽ ነው፣ በደንብ አይፈልግም፣ ሳይበዛ ማለት ነው በመጠኑ። እየተንተከተከ ነው። እንትን ዶሮዬን ደግሞ ይሄን እንደዚህ ላደርግና ክድን አድርጌ ዶሮዬን ያው ጋዝ already እንትን ብያለሁ፣ አግያለሁ ማለት ነው። አስገባዋለሁ ጋዙን ማለት ነው። ይኸው በዚህ መልኩ ማለት ነው እንግዲህ ጋዝ ውስጥ በስሎ ዶሮውን በስሎ ተዘጋጅቶ ወጥቶላችኋል ማለት ነው። በጣም ነው የሚያምረው። ይኸው የምታዩት ዶሮውን በጋዝ በፎርን ያበሰልኩት ቅልት ብሏል። ሩዙም እያያችሁት ነው፣ ከለሩ በጣም ያምራል በትክክል ማለት ነው። ያምራል ብዬ ተስፋ አደርጋለሁ። እንደምትወዱት ምንም አልጠራጠርም። ምክንያቱም ያው ለእናንተ ያስተምራል፣ ጥሩ ነገር ይሰጣል ያልኩትን ነገር ነው ወደ እናንተ ያመጣሁላችሁ። እርግጥ በየቤታችሁ ልትሰሩት በተለያየ መልኩ ልትሰሩት ልታዘጋጁት ትችላላችሁ። ግን ያው ሁሉም አንዳንዴ አንዳንዶች ሲሰሩት ቀለል የኔ አሁን ይሄ በጣም በቀላሉ ነው፣ ምንም ነገር የለውም ማለት ይቻላል። ግን በጣም ቆንጆ ነው ማለት ነው። ጣፍጧችሁ ነው የምትበሉት። More ደግሞ ለአሰሪዎቻችሁ፣ ለልጆቻችሁ፣ ለቤተሰብ ማንኛውም ነገር ይኸው ኢትዮጵያ ላይ እንኳን ሩዝ ብዙም አንደፍርም፣ ግን አልፎ አልፎ ደግሞ በጣም ደስ ይላል። ይሄ ሩዝ ኢትዮጵያ ላይ ያለ ብዬ አላስብም። ግን እና በእንደዚህ መልክ wow ብዬ ሰርቼላችኋለሁ ማለት ነው። እኔ ቲጂ ቲዩብ ነኝ። ስለዚህ ውድ የቻናሌ ተከታታዮች ከጎኔ ሁኑ። አሁንም በድጋሚ አበረታቱኝ።
ደግፉኝ። ማለት ያው እንትን የምሰራቸው ቪዲዮዎች ደግሞ ተደራሽነት እንዲኖራቸው share ም አድርጉ። Subscribe ያላረጋችሁ ደግሞ subscribe በማድረግ የደወሏን ምልክት በመጫን ማንኛውንም ለወደፊት በጣም ብዙ ስራዎች እንሰራለን። ሀገራችንም ስንገባ prank ኦች እንሰራለን፣ የ family show እንሰራለን። ሀገራችን ያልታዩ ሀገራችን እናስጎበኛለን። ማንኛውንም ነገር እንሰራለን። ስለዚህ ያንን ነገር ደግሞ እንድታገኙ ዛሬ ላይ subscribe በማድረግ፣ like በማድረግ፣ comment በማድረግ follower ወይም ቤተሰቤ ስትሆኑ ነው። ምክንያቱም ሰው ለሰው መድኃኒቱ ነው። እኛ ብንሰራ ያለ ሰው ያለ እይታ ምንም ትርጉም የለውም። ሁላችሁም ያው እንግዲህ ከጎኔ እንደምትሆኑ ምንም አልጠራጠርም። እንዳልኳችሁ ደግሞ ቅድም መጀመሪያ ላይ አዲስ መሆኔም ነኝ። ማስታወቂያም በማየት ማንኛውንም ነገር ከጎኔ በመሆን ደግፉኝ ማለት ነው። እናንተም ደግሞ ለዚህ ደረጃ እንድትደርሱ ምኞቴ ነው። የሰራ ሰው ማለት የትም ቦታ ይደርሳል። ከዚህ በኋላም ብዙ ልፋት አለው። ስለዚህ ከልብ።